እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን በጀግንነት የሕይወት ዓላማችንን ለማሳካት ትምህርት እንወስድበታለን። የምንገነባው ሕይወታችንን ነው። የምንመራው ራሳችንን ነው። የምንኖረው ዓላማችንን ነው። ይህን ለማድረግ በዋናነት የሚያስፈልገን ቆራጥነትና የሐሳብ ልዕልና ነው። ለሐሳብ ብርቱዎች ከባዱ ነገር ቀላል ነው። ለቆራጦች ሩቅ ያለ ነገር ቅርባቸው ነው። ጀግኖች እንዴት ማጥቃትና እንዴት መከላከል እንደሚችሉ ያውቃሉ። ምንም ባይኖራቸው እንኳን ወኔያቸው ብቻ የልብ ልብ ይሰጣቸዋል። ሐሳባቸው ተቀባይነት ባያገኝ፣ የሚረዳቸው ባይኖር፣ ውጫዊ ጫናዎች ቢበዛባቸው እንኳን ካመኑበት ነገር ፈቀቅ አይሉም። በጀግንነት ሁሉንም ፈተናዎች ይጋፈጣሉ። እንዴት ከዜሮ ወደ ከፍታ፣ ከባዶነት ወደ ምልኡነት መሸጋገር እንደሚችሉ ጠንቅቀው ይረዳሉ፣ ያውቃሉ። ዓለማችን የጀግኖች፣ የቆራጦችና የደፋሮች ርስት ናት። እየፈራንና እያመነታን ሙሉ ሕይወታችንን አይደለም ስራችንን እንኳን አንቀይርም። ጀግንነት ብቻውን ትርጉም የለውም። የጀግንነት ዋናው ዓላማ በዕቅድና በግብ መመራት ነው። እስቲ የተወሰኑ ጥያቄዎችን ራሳችንን እንጠይቅ። አንዴ የምንኖራትን ሕይወት ዘመን በሚዋጀው ጀግንነት ብንኖራት ምን እናጣለን? ራሳችንን ለማይገድለን አደጋ ብናጋልጥስ ምን ይመጣል? ምቾታችንን ብንጋፈጠው፣ ለዘላቂ ለውጥ ብለን የቀደመ መደላደላችንን ብናፈርሰው ምን እንሆናለን? በጀግንነት የሕይወት ፈተናችንን በመጋፈጣችን ምድር ተከፍታ ትውጥናለች ወይስ የምንበላው የምንጠጣው እናጣለን? የጥያቄዎቹን መልስ ለእናንተው ተውኩት። አዎ፣ ለቀጣይ የድል ጉዞአችን ጀግንነት አይለየን። ነገሮችን አናምታታ፣ አስሬ ውሳኔያችንን አንቀይር። መጽናት ባለብን ጉዳይ ላይ እንጽና፣ አናወላውል። መጀመር ብቻ ሳይሆን መጨረስንም እንለማመድ። ማሰብን ብቻ ሳይሆን መተግበሩንም እንወቅበት። ሕይወታችን 100% በእኛ ኃላፊነት ስር ትገኛለች። ስላለንበት ሁኔታ ማንም ግድ አይሰጠውም። እኛ ካልጀገንን ወድቆ መነሳታችን፣ ብዙ መንገላታታችን፣ በችግር መሰቃየታችን የማንም አጀንዳ አይደለም። የእኛ ጉዳይ ትልቅ የሚሆነው ለእኛ ብቻ ነው። ልናስተካክለው የምንችለውም ቆራጥ ስንሆን ብቻ ነው። አንዴ ያለፈ ነገር አልፏል። የሚያስተምር ከሆነ ተምረንበት መተው፣ የማያስተምር ከሆነም እንዳይደገም መንገዱን ዘግቶ መተው። እውነት ነው፣ ቆራጥነት ያስፈራል፣ ድፍረት ይፈልጋል፣ ራስን መግዛት ይጠይቃል። ከምንም በላይ ቆርጠን የምንገባበት ጉዳይ ላይ ያለንን እምነት ይፈልጋል። ነገር ግን በስተመጨረሻ መተግበር ከቻለ ሕይወት ሙሉ በሙሉ የመቀየር ኃይል አለው። ጀግንነት የራሱ መገለጫዎች አሉት። የምንሞትለት ዓላማ ከሌለን የምንኖርለት ዓላማ የለንም ማለት ነው ይሉናል አንዳንድ በነገሩ ያሰቡበት ሰዎች። ነገ ሕይወትን እስከ መክፈል ድረስ ራሳችንን የሰጠንለት ዓላማ ዛሬ ሕይወትን እንድናጣጥማት የማድረግ ጉልበት አለው። እንደየተሰማራንበት መስክ በርካታ የጀግንነት መገለጫዎች አሉ። ከሁሉም የጀግንነት መገለጫዎች አንዱና ለሕይወት ይህ ነው የማይባል ጣዕም የሚሰጣት ጀግንነት ምንም ነገራችንን ከመክፈል የማንመለስለትን ዓላማ መያዝና ለዚያ መኖር፣ ለዚያ ደግሞ መሞት ነው። ምንም ነገር ቢያስከፍለን ከኛ ለበለጠ ራዕይና ዓላማ እስከ መኖር ስንጀግን ለዚያ ነገር ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ አስፈላጊ ከሆነም ሕይወታችንን እንሰዋለን። ጊዜያችንን እስከ መሰዋት የምንኖርለት ነገር ምንድን ነው? ሕይወታችንን እስከ መሰዋት ድረስ የምንሰራለት ነገርስ ምንድን ነው? ብዙዎቻችን በየዕለት ኑሯችን ስልችት የሚለንና ባዶነት የሚሰማን ከዚህ አይነቱ ጀግንነት ውጪ ሕይወትን ለመኖር ስለምንሞክር ነው። ብዙ ሰዎች በኑሯቸው ደስ የሚላቸውና ሙሉነት የሚሰማቸው ይህንን አይነት ጀግንነት ስላዳበሩና ጊዜያቸውንም ሆነ ሕይወታቸውን እስከ መክፈል ድረስ የሚኖሩለት ነገር ስላገኙት ነው።
የጀግንነቶች ሁሉ ጀግንነት ምንም ነገር ለመክፈል የተዘጋጀንለት ዓላማ ማግኘትና እስከ ሞት ድረስ ለዚያ መኖር። አዎ፣ ለዓመታት የተሸከምነው ሸክም ልማድ ከመሆኑ የተነሳ ቢወርድ እንኳን ስሜቱ ቶሎ አይጠፋም። የተለመደው የድግግሞሽ ሕይወትም በጀግንነትና በቆራጥነት ቢቀየርም ትንሽ ማታገሉ አይቀርም። ጀግና ስንሆን ሲደብረን አናቆምም። ቆራጥ ስንሆን ሲደክመን አናቆምም። ስንጀግን ተስፋ የመቁረጥ አማራጭ አይገባንም። አንዳንዴ ጭካኔ ብቸኛ አማራጫችን ሲሆን ልንመለከት እንችላለንና መጨከን ካለብን ራሳችን ላይ እንጨክን። ራሳችንን መቅጣት ካለብን እንቅጣው። ችላ ማለት ካለብን ችላ እንበለው። ፊታችንን እናዙርበት። ጊዜያዊ ፍላጎታችንን አለመስማት ካለብንም አንስማው። እያወቅን ራሳችንን ከምንገድለው እንዲሁ ባለማወቅ ወድቆ ብናገኘው ይሻላልና። ጊዜውን እስኪበቃን አይተነዋል። ከብዙዎች የተሻለንና ተመራጭ የሚያደርገንን ለውጥና እድገት ፈልገን ጉዞ ጀምረን አይደለም በአጋጣሚ ባህር ውስጥ ወድቀን ለመውጣት ብንፍጨረጨር እንኳን ከባህሩ ከሚያወጣን ሰው ፎቶ የሚያነሳንና ቪዲዮ የሚቀርጸን ሰው ይበዛል። ራሳችን ካልጀገንን ብዙ ሰው የሚረዳን ቢመስለንም በችግራችን ይስቅብናል። ብዙ ሰው ከጎናችን የሚቆም ቢመስለንም ጥሎን ይሸሻል። ጊዜው ሄዶ ሄዶ እዚህ ጋር ደርሷልና መጀገን ካለብን ዛሬውኑ እንጀግን። ጀግንነታችንን ምድር ላይ አናወርደው። ጥርሳችንን ነክሰን ትክክለኛውን አዋጭ መንገድ እስከያዝን ድረስ እስከ መጨረሻው በጽናት በጀግንነት እንጓዝ። ጀግኖች ማለት ለችግሮቻቸው የማይበገሩ፣ ፊት ለፊት የሚጋፈጡ፣ ምክንያት በማብዛት አሸናፊነትን ለሌላ የማይሰጡ እነሱ ናቸው ጀግኖች። እነዛን የራስ ማንነት፣ የሕይወት ቁልቁለት፣ የኔነት አዙሪት በታላቅ ወኔ በታላቅ ተጋድሎ ተጋፍጠው ድል የሚነሱ፣ የብርሃኑን ችቦ በሕይወታቸው የሚለኩሱ፣ አዎ እነሱ ናቸው የሕይወት ጀግኖች፣ የዳገት ቁልቁለቱን የችግር መከራ አይበገሬዎች። በትክክልም ጀግኖች እነሱ ናቸው። እናማ ያሳለፍነውን የፈሪነት ዘመናችንን በማስታወስ እንደማያዋጣን ተረድተን ለቀጣዩ ጉዞአችን ስኬት መቃናት ይረዳን ዘንድ በጀግንነት በመነሳት የወርቁን ዘውድ እናጎናጽፈው። ደስ የሚል የራስ ጀግንነት ቀን ተመኘሁ። እንዳማረባችሁ አሉ። ሰናይ ቀን።